ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 24 የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆያለሁ። አብሬያችሁ ስቆይ እናንተም አብራችሁ እንድትቆዩ መረጃዎቹን እስከ መጨረሻው እንድትከታተሉ ነው የምጋብዘው። ያደረሳችኋቸውን አስተያየቶች ተመልክቻለሁ። በኢሜይል የመጡልኝንም እንደዚሁም በአስተያየት መስጫ ሳጥን ያስቀመጣችኋቸውንም አጠቃላይ መረጃዎች ተመልክቻለሁ። እንግዲህ በመግቢያ ላይ ይህንን የተደጋጋሚ ጥሪ ሊያሰለች ይችላል ተው የሚሉ አስተያየቶች አሁንም እያየው ነው። በሌላ በኩል ደግሞ ቻናሉ ማደግ ለሌሎቹ መዳረስ ስላለበት እነዚህ አዳዲስ መረጃዎች ሌላ ቦታ ያልተሰሙ ለሌሎቹ እንዲደርሱ ይህንን ማድረግ ክፋት የለውም። እኛም ቻናሉ እናስተዋውቃለን። እንደውም ሚያዝያ ከመጠናቀቁ በፊት የ subscriber ኦቹን ቁጥር 55,000 ማድረስ አለብኝ ብሎ አንድ የኢትዮ ኒውስ ተከታታይ በየቀኑ ጥሪ ሲያደርግ ይታያል። እናንተም ይህንን ጥሪ በመቀላቀል እንግዲህ በሚቀጥሉት 7 እና 8 ቀናት ቢያንስ አሁን ካለበት የተከታዮች ቁጥር ከፍ እንዲል እንድታደርጉ በዚሁ ጥሪ አቀርባለሁ። ምናልባት ለዛሬ ከያስኳቸው መረጃዎች መካከል ወልዲያና አካባቢው፣ ቆቦና አካባቢው፣ በጎንደር ማክሰኝትና ሊቦ ከምከም አካባቢዎች አፍላ ውጊያዎች እየተደረጉ ነው። እነዚህን በተመለከተ እንዲሁም ሌሎች አማራ ክልል ያሉ አሁናዊ ሁኔታዎችን በዝርዝር ይዣለሁ፣ እነሱን አደርሳለሁ። እናንተም ለሌሎቹ በማድረስ subscribe በማድረግ የተለያዩ አስተያየቶችን በመስጠት በተለይ ጥቆማና መረጃዎችን የምታደርሱ ከሆነ እኔ ተመልሼ እነዛን በማጣራት ወደ መረጃ የሚሆኑትን በመረጃ እንዲሁም ደግሞ ዜና የሚሆኑ ካሉ ደግሞ እንደዚሁ ለዜና የሚሆኑትን እየለየሁ አቀርባለሁኝ። እንግዲህ በዚህ መንገድ ከሚሆን በዜና መልክ ብታቀርበው ጥሩ ነው የሚል አስተያየቶችንም ተመልክቻለሁ። እንግዲህ ኢትዮ ኒውስ የሚታወቅበት የመረጃ ማድረስ መንገድ ይሄ ነው። ላለፉት 4 ዓመታት ምናልባት ሁኔታዎች የሚፈቅዱ ከሆነ እንደተባለው በጆሮ የሚደርሱ መረጃዎችን በዜና መልክ እንደዚሁም ደግሞ የተለያዩ ፕሮግራሞችን ለማስፋት እቅዶች አሉ። ይህንን በተደጋጋሚ የገለጽኩላችሁ ነው። አሁን ግን ካለው ሁኔታ አንጻር መረጃዎቹ በቪዲዮ ጥራት፣ በድምፅ ጥራት የተለያየ ችግር ሊገጥም ይችላል። ሆኖም መረጃዎቹን እስከ መጨረሻው በመከታተል ቁም ነገር ታገኛላችሁ። ላለፉት 3-4 ዓመታት መረጃዎችን የተከታተለ ሰው የአጠቃላይ ሁኔታዎችን የራሱ መረጃ ይወስዳል። በየቀኑ የምንሰጣቸው መረጃዎች ያሉበትን ሁኔታ ተጨማሪ መረጃዎች በተከታዩ ዕለት ስለምናቀርብ አንድ አካባቢ ስለ ክስተቱ ብቻ ሳይሆን ስለ ክስተቱ ጅማሬ፣ ስለ ክስተቱ መጠናቀቅ ማብራችሁ መረጃ ታገኛላችሁ። መግቢያ ላይ እንግዲህ ይህንን ካልኳችሁ ወደ መረጃዎቹ ነው የሚሄደው። የመጀመሪያው መረጃችን የምናደርገው ወደ መቀሌ በመሄድ ነው። መቀሌ የሚወስድን መረጃ ስናስከትል በትላንትናው ዕለት የህወሓት የሲቪልና ወታደራዊ አመራሮች እስከ ምሽቱ 5 ሰዓት ተኩል ድረስ የዘለቀ ለሁለተኛ ቀን ስብሰባ ማድረጋቸውን የሚገልጽ መረጃ ነው ያገኘ ነው። በዚህ ስብሰባ እንግዲህ የተለያዩ ውሳኔዎችም ስለመወሰናቸው የመረጃ ምንጮች ይገልጻሉ። እነዚህ ውሳኔዎች ምንድን ናቸው? በመጀመሪያ ሁለት ሀሳቦች ነበሩ ሰሞኑን ሲቀርቡ የነበረው። አንዱ ወደ ወልቃይት፣ ጠለምት፣ ኮረምና አለማጣ የምናደርጋቸው እንቅስቃሴዎች መጀመሪያው በተፈናቃይ መልክ፣ ከዛ ቀጥሎ ሚሊሻዎችን በማስገባት ሚሊሻዎቹ ከገቡ በኋላ ደግሞ ትጥቃቸውን ይዘው በአካባቢውን አስተዳደር እንዲረከቡ፣ ከዛ በሂደት አስተዳደሩን እንረከባለን። ይሄኛው መንገድ ራያ አለማጣ፣ ራያ ባላ እንዲሁም ደግሞ ራያ ወፍላ፣ ዛታና ኮረም አካባቢ አዋጭ ሆኖ ስላገኘ ነው። ይህንን ወደ ወልቃይትና ወደ ጠለምትም መተግበር አለብን የሚል ሀሳብ ቀረበ። ይህንን ጌታቸው ረዳ ያለበት ቡድን ያቀረበው ሀሳብ ነው። በሌላ በኩል ደግሞ አይ ይሄ የራያና ጠለምት የሰራ ቢመስልም ወደ ወልቃይት ይቅርታ ራያና ኮረም የሰራ ቢመስልም ወደ ወልቃይትና ወደ አካባቢ ስንወስደው ግን የተለየ ችግር ይገጥመዋል። እዛ አካባቢ በተለይ ወልቃይት የደህንነቱም የጸጥታው ሁኔታ እጅግ የተጠናከረ ነው። ስለዚህ በዚህኛው መንገድ ተራ በተራ እያስገባን የምንጨርሰው ኃይል የለንም። አንድ ጊዜ አጠቃላይ ዘመቻ ማድረግ ነው ያለብን የሚለውን ደግሞ በነታደሰ ወረደ በኩል የቀረበ ግምገማ እንደሆነ ነው የሰማ ነው። በዚህ መሰረት ሰሞኑን እንኳ ወልቃይት፣ ማይካድራ እንደዚሁም ሁመራና ሌሎች አካባቢዎች ያሰማራናቸው ከ40 በላይ ሰላዮቻችን ተይዘዋል። ስለዚህ እዛ አካባቢ ለምናደርገው ዘመቻ በተናጠል የምናደርገው እንቅስቃሴ ዋጋ ያስከፍለናል ተብሎ 100,000 ታጣቂ አለን ሙሉ ዝግጁ የሆነ ይሄ ታጣቂ ለግዳጅ ዝግጁ ነው። ይህንን ታጣቂ በማንቀሳቀስ ነው ወረራ ማድረግ ያለብን የሚል ሀሳብ እንደቀረበና ይህም ወደ ስምምነት እንደተደረሰበት ገልጸዋል የመረጃ ምንጮቹ። የሚፈርስ አስተዳደር ይፈርሳል፣ ከሌላ አካባቢ እና የመጡ ሰዎችም አካባቢውን ለቀው እንዲወጡ እናደርጋለን ብለዋል። እንግዲህ ከጠገዴ ወደ ወልቃይት የሄዱ ሰዎች፣ ከአርማጭሆ ወደ ዳንሻ የሄዱ ሰዎች እንዲወጡ እናደርጋለን ሲሉ እነሱ እንግዲህ ከአዲግራትና ከአድዋ መጥተው ወልቃይትና ሁመራ እንኖራለን የሚል እቅድ ነው። ላለፉት 30 ዓመታት የሰሩት የፖለቲካ ስህተት አሁንም በድጋሚ ይህንን ነው የሚሉት። ወልቃይት ርስታችን ነው፣ ወልቃይት ግዛታችን ነው የሚለው ቅስቀሳ እንግዲህ ለሌላ ዙር ጦርነት ቀጠናውን እየጋበዘው እንደሆነ ግልጽ ነው። በዚህ መሰረት የፌዴራል መንግስቱ አይታመንም፣ ከኤርትራ መንግስት ጋር የመነጋገሪያ መንገድ ፈልገን መነጋገር አለብን የሚልም አዲስ ሀሳብ ቀርቧል። ከኤርትራ መንግስት ጋር እርቅ ወይም ደግሞ ድርድር ማድረግ አለብን፣ አብይ አህመድን በየትኛውም ሁኔታ እናምነውም የሚል ሀሳብም እንደተነሳ ነው መረጃ ምንጮቹ እየገለጹት። ሌላ በሰሞኑ በምናደርገው ወረራ ወደ ኤርትራ ምንም አይነት አንድም ጥይት ቢሆን መተኮስ የለብንም። ይሄ አሁን ባለው ሁኔታ ጠላት የሚያበዛን ነው፣ ዋጋ የሚያስከፍለን ስለሆነ ማድረግ ያለብን ወደ ጠለምትና ወደ ወልቃይት ነው ወረራ መፈጸም ያለብን። ስለዚህ ኤርትራ ግዛት ይዛብናለች። ሆኖም ግን አሁን ይህንን የፌዴራል መንግስቱ ተዋግቶ እንዲያቆም እንዲያስወጣ እናደርጋለን የሚል ግምገማ ነው ያቀረቡት። እንግዲህ ኤርትራ ይዛብናለች የሚሉት በአልጀርሱ የሰላም ስምምነት መሰረት የተወሰነውን ነው። በተደጋጋሚ ያው ኤርትራና የአማራ ኃይሎች መሬት ይዘውብናል እያሉ የሚከሱት ክስ ያው ብዙ እንግዲህ ከህወሓት የፖለቲካ ፍላጎት ወይ ደግሞ እነሱ ህገ መንግስት ከመጽደቁ በፊት የወሰዷቸውን የወልቃይት፣ የራያ፣ የጠለምት አካባቢዎች ነው በተደጋጋሚ ሲገልጹ የሚሰማው። ስለዚህ ወደ ኤርትራ ምንም አይነት ትንኮሳ አናደርግም፣ ከኤርትራ ጋር መነጋገር ነው ያለብን የሚል ውሳኔ መወሰኑንም ነው የመረጃ ምንጮች የገለጹት። እንግዲህ ከዚህ ጋር በተያያዘ ሰሞኑን የተለያዩ እንቅስቃሴዎችን እያደረጉ እንደሆነ በተለይ ትላንትና በመረጃ አድርሻቸዋለሁ። ወደ ጠለምት አካባቢ Army 11 እየተባለ የሚጠሩትን የታጣቂ ቡድን ወደ አካባቢ እያስጠጉ ነው። ይሄ Army 11 እያሉ የሚጠሩ ቡድን የካቲት 11 የህወሓትን የምስረታ ቀን መታሰቢያ ማድረግ የተሰየመ የ army ቡድን እንደሆነ ነው የሚገልጹት። ወደ ወልቃይት ደግሞ ከሁለት አቅጣጫዎች ማለትም ከደደቢት አቅጣጫ እና ከሱዳን ሸረሪን አቅጣጫ Army 70 እየተባለ የሚጠራው ከሱዳን ሸረሪን አቅጣጫ፣ ለደደቢት አቅጣጫ ደግሞ ወደ ወልቃይት Army 17 እየተባለ የሚጠራው የ Army 17ም 17 ዓመት ትግል አድርገናል ተብሎ ለእሱ መታሰቢያ የተሰየመ እንደሆነ ነው የሚገልጹት። በራያ ቀጠናም እንግዲህ Army 24 የጥቅምት 24ቱን የሰሜን ዕዝ መጠቃትን ተከትሎ የሰየሙትና እንደ ድል የሚወስዱት ዕለትና መተማመኛቸው ታጣቂ ቡድን ነው። ይሄ ወደ ራያ የተሰማራ ነው። ተጨማሪ በራያ ቀጠና Army 26፣ Army 44 የሚባሉም በዛው ቀጠና እንዳሉ ነው መረጃ ምንጮቹ የሚገልጹት። እንግዲህ የፌዴራል መንግስቱ ይህንን በተመለከተ የአፍሪካ ታዛቢዎችም ምንም አይሉንም አይነት ግምገማም እንደቀረበ ነው እየሰማ ነው። ከዚህ ጋር የተያያዘ ትይዩ መረጃ ባለፈው ለማስታወስ ያክል ባለፈው ስዩም ተሾመ የፌዴራል መንግስቱ ህወሓቶችን ዘመናዊ መሳሪያ እንዳስታጠቃቸው፣ ይሄ በተለይ ከኤርትራ አንጻር ባለው ስጋት ምክንያት ኤርትራን እንዲከላከሉና ኤርትራን እንዲያጠቁ የፌዴራል መንግስቱ አስታጥቋቸዋል የሚል እንደዚሁ በሚዲያ ትንታኔው ላይ ሲያቀርብ ነበር። በወቅቱ እኛም ያንን በዋቢ አድርገን ዘገባ ሰርተናል። ምንድን ነው ጋዜጠኛ ወይ ደግሞ የፖለቲካ ተንታኝ ስዩም ተሾመ የሚናገረው? የጠቅላይ ሚኒስትር አብይ አህመድ ፍላጎቶችን፣ እቅዶችን ነው ተብሎ ይታሰባል። ጠቅላይ ሚኒስትሩ ማሰር የሚፈልጋቸውን ሰዎች፣ ማሸማቀቅ የሚፈልጋቸውን ሰዎች በዛ በኩል ነው የሚያስነግረው። ስለዚህ የፌዴራል መንግስቱ ህወሓት ታጣቂዎችን አስታጥቋል የሚለው ሀሳብ በቀላሉ የሚታለፍ አይደለም። ስዩም ይህን ለምን እንደተናገረው በደንብ ግልጽ ነው። ስለዚህ የአብይ አህመድ ሀሳብ ተደርጎ የመታየት እድሉ ሰፊ ስለሆነ ነው። እንግዲህ ይህንን እያሉ ነው ህወሓቶቹ ይህን እንቅስቃሴ እያደረጉ ነው። ወደ ወልቃይት በኩልስ ምን አለ የሚል ምላሽ ለማግኘት ወደ ወልቃይት ደውዬ ነበረ። ወልቃይት ደውዬ አንድ የአካባቢውን አስተዳደር ከፍተኛ አስተዳደር ወይ ደግሞ ባለስልጣን አግኝቻለሁ። ለጊዜው ስሜ ይቆይ ብለዋል አስተዳዳሪው። የወልቃይት ህዝብ ለ40 ዓመታት ታግሎ ያመጣውን ነፃነት አሳልፎ ሊሰጥ አይችልም። ለዚህም እንደ ህዝብ ማድረግ ያለብንን ለማድረግ በተጠንቀቅ ቆመናል። ህዝቡ በየትኛውም ነፋስ አመጣሽ ፕሮፓጋንዳ ጆሮ መስጠት የለበትም። ከዚህም ከዛም ለሚወሩ ፕሮፓጋንዳዎች ጊዜ እና ጆሮ መስጠት የለበትም። መሬት ላይ የራሱን ስራ መስራት አለበት ነው ያሉት። ተከዜን ተሻግሮ የዘር ማጥፋት ለመፈጸም ነጋሪት የሚጎስም ኃይል አጸፋዊ እርምጃ ይጠብቀዋል፣ ይህንንም ሊያውቀው ይገባል ብለዋል። የትግራይ ሰላማዊ ተፈናቃዮችን መመለስ እና መቀበል ግዴታችን ነው። ሆኖም ግን ህወሓት ፖለቲካዊ፣ የጸጥታ እና አስተዳደር መዋቅሩን ይዞ በመምጣት በወልቃይት ህዝብ ላይ የዘር ፍጅት ለማድረግ የሚያደርገውን እንቅስቃሴ ግን የምንታገሰው አይሆንም፣ ለዚህም በተጠንቀቅ ቆመናል ብለዋል። በመቶ ሺህ የሚቆጠሩ የወልቃይት ተወላጆች የዘር ጭፍጨፋ በህወሓት ተፈጽሟል። ይሄ በወልቃይት አካባቢ ከፍተኛ ቁጣ ፈጥሯል። ላለፉት 2 ዓመታት ያገኘነውን ራስን የማስተዳደር ነፃነት ህወሓት ሊያደርግ የሚችለው ወይም ደግሞ ህወሓት ወደ ወልቃይት የሚገባው በመቃብራችን ላይ ብቻ ነው የሚል ምላሽ ሰጥተዋል። ህዝባችን የተከዜ ዘብነቱን ያረጋግጣል። የፌዴራል መንግስቱ ህወሓትን ከዚህ ድርጊቱ እንዲቆጠብ ማድረግ አለበት። ከዛ ውጭ በወልቃይት ላይ የሚፈጸም የፖለቲካ ቁማር አገሩንም ጭምር ዋጋ ያስከፍላል ሲል ይህ የአካባቢው አስተዳደር ተወካይ ለኢትዮ ኒውስ ምላሽ ሰጥቷል። እንግዲህ ራያ በተመለከተ ባለፈው ሚያዝያ 5 የህወሓት ታጣቂዎች ወደ ራያ ገብተው ወረራ ፈጽመዋል። ይህንን በተመለከተ የራያ አላማጣ አንድ አስተዳደር የራያና የአካባቢው ህዝብ ራሱን መከላከል ጀምሯል ከህወሓት ታጣቂዎች ሲል ለኢትዮ ኒውስ ማብራሪያ ሰጥቷል። ለምሳሌ በማሳያ ብሎ ያነሳቸው በአንድ የራያ ባላ የገጠር ቀበሌ አንድ አርሶ አደር በሌሊት ቤቱን ሊዘርፉ የሄዱ 8 ታጣቂዎች ላይ እርምጃ ስለመውሰዱ፣ እንደዚሁም ደግሞ 4 የአካባቢው ወጣቶች በህወሓት ታጣቂዎች ላይ እርምጃ መውሰድ 4 የሚደርሱ ክላሽንኮፍ መሳሪያዎችን ስለመውሰዳቸው፣ የትምህርት ቤት መጽሐፍትን ሊያቃጥሉ በገቡ 14 የህወሓት ታጣቂዎች ላይም የአካባቢው ማህበረሰብ እርምጃ ስለመውሰዱ እነዚህን አስመልክቶ የራያና የአካባቢው ህዝብ የፌዴራል መንግስቱም የአማራ ክልልም ክህደት ፈጽሞበታል። ስለዚህ ክህደት ስለፈጸመበት ራሱን ወደ መከላከል ገብቷል። ይሄ በእርግጥ ከፍተኛ ዋጋ ያስከፍላል። የፖለቲካ ጥያቄያችን አሻጥር ተፈጽሞበታል። የማንነት ጥያቄያችን እንዲሁም ደግሞ ራስን በራስ የማስተዳደር ህገ መንግስታዊ መብታችን ጭምር ነው የተረገጠው ሲል የራያ አላማጣ አስተዳደር ለኢትዮ ኒውስ ገልጿል። በዚሁ እንግዲህ አላማጣ ከተማ የሰዓት እላፊ ገደብ ተጥሏል። ተሽከርካሪዎች ከ12 ሰዓት እስከ 12 ሰዓት፣ ከጠዋት 12 ሰዓት እስከ ምሽት 12 ሰዓት፣ እንዲሁም ደግሞ እግረኞች ከጠዋቱ 12 ሰዓት እስከ ምሽቱ 4 ሰዓት፣ የከተማ ባጃጅ እንቅስቃሴ ደግሞ ሙሉ በሙሉ እንዲቆም ተደርጓል። ይህንን በተመለከተ የራያና የአካባቢው አስተዳደር ተወካይ ለኢትዮ ኒውስ ሲገልጽ አሁን ከራያ አላማጣ፣ ከራያ ባላ፣ ከአላማጣ ከተማ፣ ከኮረም ከተማ፣ ከራያ ወፍላ፣ ከዛታና ከአካባቢው ወደ 100,000 የሚጠጋ ሰዎች ስለመፈናቀላቸው ነው የሚገልጸው። ይህ እንግዲህ ህወሓት በርካታ ተፈናቃዮች ተፈናቅለውብኛል እያለ በሚናገርበት ጊዜ አሁን በመቶ ሺህ የሚቆጠሩ የአካባቢውን ተወላጆች ህወሓት አፈናቅሏል። ባለፉት 3 ሳምንታት ብቻ በህወሓት ወረራ ምክንያት የተፈናቀሉ ናቸው። ባለፈው ሚያዝያ 10 ገደማ ይህንን በተመለከተ የተባበሩት መንግስታት ድርጅት ሪፖርት አውጥቶ ነበረ ወደ 50 ሺህ የሚደርሱ ተፈናቃዮች መፈናቀላቸውን። ይህን ተከትሎ የአፍሪካ ህብረትም ህወሓት ከዚህ ድርጊቱ እንዲቆጠብና በአካባቢ ያለው ሁኔታ እንደሚያሳስበው መግለጫ ሰጥቷል። መቀመጫቸውን በአዲስ አበባ ያደረጉ የ8 ሀገራት ኤምባሲዎችም ይህን ሁኔታ በተመለከተ አውግዘው መግለጫ ሰጥተዋል። አሁን እንግዲህ ብአዴን ብልጽግና ራያን ኮረምን አስወርሮ እስካሁን አጸፋዊ ምላሽም አልሰጠም። የተለየ እንቅስቃሴ እየተደረገ አይደለም። የራሱን ሚሊሻና አድማ ብተና ከአካባቢው ካስወጣ በኋላ ነው እንግዲህ ኮረምን አስተዳደሩን ያፈረሱት ህወሓት ታጣቂዎች ገብተው የዛታን፣ የወፍላን፣ የባላን፣ የራያን አካባቢ አስተዳደር አፍርሰውታል። ይሄ እንዲፈርስ ደግሞ ህወሓት ይቅርታ ብአዴን የአካባቢውን የሰላም ጠባቂ የሚባሉ ሚሊሻዎችን እንዲሁም ደግሞ የአድማ ብተና በአካባቢው ስምሪት ወስዶ የነበረውን ካስወጣ በኋላ ነው ይሄ የሆነው። ከዛ በኋላ ብአዴን ብልጽግና ምንም አይነት የፖለቲካም ሆነ መግለጫ እርምጃ ተግባራዊ እንቅስቃሴ ያደርግ አይታይም። አካባቢው ከተወረረ በኋላ ያችን መግለጫ አንድ መግለጫ አውጥቶ ነው እየጠፋው። ይሄ ደግሞ በራያ ህዝብ ላይ እንደተፈጸመ ክህደት እንቆጥረዋለን ሲል የአካባቢው አስተዳደር ገልጿል። እኔ የአማራ ብልጽግና አባል ሆኜ አካባቢውን ያስተዳደርኩት ከዚህ በላይ ለህዝባችን ዋስትና ይሆናል ብዬ ነበረ ብልጽግና። ሆኖም ግን ብልጽግና ለህወሓት አሳልፎ ሰጥቶናል። 30 ዓመታት ታግለን ያባረርነው ህወሓት በብልጽግና ግብዣ ተመልሶ ወደ አካባቢ መጥቶ ግፍና ሰቆቃ እየፈጸመ ነው ብለዋል። እስካሁን ድረስ ባለው ሁኔታ እንግዲህ ከ189 በላይ ሰዎች ከራያና አካባቢው ተይዘው ወደ ትግራይ ተወስደው ታስረዋል ብለዋል የመረጃ ምንጩና የአካባቢው አስተዳደር። ወደ ሌሎች መረጃዎች ስንመጣ ወደ ወልዲያና አካባቢው የሚያመጣንን መረጃ ነው የማደርሰው። ወልዲያ ሌሊት ጥቁር ውሃ ተብሎ በሚጠራ አካባቢ ከፍተኛ ውጊያ ሲደረግ ማደሩን የመረጃ ምንጮች ገልጸዋል። በዚህ አካባቢ ውጊያ የደረሰውን ዝርዝር ጉዳት ለማወቅ አልተቻለም። ሆኖም ግን ረፋድ ጀምሮ ግን በአካባቢው መደበኛ እንቅስቃሴ ይታያል ብለዋል። ይሄ ጎንደር በር እየተባለ ከሚጠራው ወልዲያ ወደ ሳንቃ በሚወስደው መንገድ ላይ የምትገኝ ቦታ ነች ጥቁር ውሃ ብለዋል። ሸዋሜዳ፣ መርጦ፣ ዜትበር፣ ውድም፣ ኩታር በተባሉ አካባቢዎች ደግሞ ሰሞኑን ከባድ ውጊያ ሲደረግ ሰንብቷል። በተለይ በዚህ በወልዲያ ምስራቃዊ ደቡብ ምስራቅ አቅጣጫዎች በሚገኙ ተራራማ ስፍራዎች፣ እነዚህ ተራራማ ስፍራዎች የጉባ ላፍቶን፣ የአምባሰልን፣ የደላንታን አካባቢ የሚያዋስኑ ተራራማ ስፍራዎች ናቸው። በዚህ አካባቢ በተደረገ ውጊያ ምናልባት አንድ ሻለቃ የመንግስት ጦር ላይ ጉዳት ሳይደርስ አይቀርም። የቡድን መሳሪያዎችም ጭምር በፋኖዎች ስለመወሰዳቸው የመረጃ ምንጮቹ ይገልጻሉ። እንግዲህ ዛሬ በዚህ አካባቢ የነበረው ውጊያ ዛሬ ረፋድ ጀምሮ ትንሽ ጋብ ብሏል ብለዋል። ለ3 ቀናት ከቀጠለ በኋላ በዚሁ በወልዲያና በአካባቢ ያሉ መረጃዎቻችን ስናስቀጥል ወደ ሰሜን ወሎ ሌሎች አካባቢዎች እንሄድ። በተለይ ቆቦና አካባቢ ያለውን መረጃ ላስከትል። በቆቦ ዙሪያ ከባድ ውጊያ እየተደረገ ስለመሆኑ የመረጃ ምንጮቹ ይገልጻሉ። ሮቢት፣ አራዶም፣ መንጀሎ በተባሉ አካባቢዎች ሌሊቱን ከባድ ውጊያ ሲደረግ አድሯል። በተለይ ንጋት 12 ሰዓት ጀምሮ ከቆቦ ከተማ ወደ ተለያዩ ቦታዎች ከባድ መሳሪያ ድብደባ ይደረጋል ነው የሚሉት የመረጃ ምንጮቹ። ተከታታይ የከባድ መሳሪያ ድብደባዎቹ ወደ የትኞቹ የቆቦ ገጠራማ አካባቢዎች እየተተኮሱ እንደሆነ ለማወቅ አልቻለም። ብዙ ሰው ማለዳ ጀምሮ ከቤቱ አልወጣም። ትላንት ከሰዓት በኋላ ከላይ በተጠቀሱት ሮቢት፣ አራዶ፣ መንጀሎ አካባቢ የተቀሰቀሰውን ውጊያ ሌሊቱን ወደ ቆቦ ከተማ ተጠግቶ አድሯል። ምናልባትም የፋኖ አባላት ወደ ከተማው ዙሪያ ከበባ ሳያደርጉ አልቀሩም ይላሉ መረጃ ምንጩ ከቆቦ ለኢትዮ ኒውስ ሲገልጹ። በዚህ ምክንያት ነው አሁን ያለው ሁኔታ ለማጣራት በማይቻልበት ሁኔታ ተከታታይ ከባድ መሳሪያ እየተኮሰ ያለው። ከወልዲያ ቆቦ አለማጣ የሚወስደው ዋናው መንገድ ማለዳ ጀምሮ ለትራንስፖርት ተዘግቷል። የትራንስፖርት አገልግሎት የመኪና እንቅስቃሴ የለም። ውጊያው አሁን እንደቀጠለ ስለሆነ በትላንት ምሽትም በሌሊትም አሁንም ባለው ሁኔታ የደረሰውን ዝርዝር ጉዳት ለማወቅና ለማረጋገጥ አልተቻለም ብለዋል። ምናልባት በተከታታይ እንግዲህ ከቆቦ ወደ ምዕራብ አቅጣጫ በሚገኙ ተራራማ ስፍራዎች ተከታታይ የከባድ መሳሪያ ድብደባ ስለሚደረግ የዛሬውም ወደዛ ነው ብለን እንገምታለን ነው ያሉት። ዝርዝር መረጃዎችን በዚህ ጉዳይ በሌላ የመረጃ ሰዓታችን በስፋት ይዤ እንደምመለስ በዚሁ ላረጋግጥ እወዳለሁ። ሌላው መረጃችን ወደ ምዕራብ ወሎ የሚወስዱ መረጃዎች ናቸው። በተለይ ወደ ወግዲ መካነ ሰላም አካባቢ የሚወስዱ መረጃዎች አሉ። ወደ ምዕራብ ወሎ ወግዲና አካባቢው በተለይ ሰኮሮ ተብሎ በሚጠራ አካባቢ ትላንትና ከሰዓት በኋላ ከፍተኛ ውጊያ መደረጉን፣ በዚህም ከፍተኛ ሰብአዊ ጉዳት መድረሱን፣ በተለይ የመንግስት የጸጥታ አባላት ላይ ጉዳት ደርሷል። በርካታ አምቡላንሶች ወደ አካባቢ ሲመላለሱ ተመልክተናል። ከውጊያው በኋላ የመንግስት ኃይል ከሰኮሮ ወጥቶ ወደ ወግዲ ከተማ ተመልሶ ገብቷል። ከውጊያ በኋላ ነዳጅ ለወታደራዊ ተሽከርካሪዎች ስለምንፈልግ የነዳጅ ገንዘብ አዋጡ እየተባሉ በርካታ ሰዎች ሲጠየቁ ተመልክተናል ብለዋል የመረጃ ምንጮቻችን። በተለይ የባጃጅ አሽከርካሪዎች ካላችሁ ነዳጅ ላይም ቀንሳችሁ ቢሆን አምጡ በሚል ጫና ሲደረግባቸው ተመልክተናል። እዚህ ላይ ምናልባት በተከታታይ አንዳንድ አስተያየቶች እየላካችሁ ስለሆነ ጉዳትን በተመለከተ ሪፖርት ስታደርግ ሚዛናዊነት ይጎድልሃል፣ የመንግስት ኃይሎች ላይ ደርሰውን ጉዳት ብቻ ነው የምታቀርበው፣ ፋኖ አባላት ላይ ደርሰውን ጉዳት ለምን አታቀርብ የሚል አስተያየት በተደጋጋሚ በውስጥ መስመር ይመጣል። ለዚህ ምክንያቱ የመጀመሪያው የመንግስት ኃይሎች ጉዳትን በተመለከተ የሆስፒታል የመረጃ ምንጮች፣ የአካባቢው ነዋሪዎች እንዲሁም ደግሞ የትራንስፖርት እንቅስቃሴዎች ለመረጃ ምንጮቻችን ቅርብ ስለሆኑ መረጃ በቀላሉ ይገኛል። የፋኖ አባላት ግን የሚኖሩት በጫካ ውስጥ ስለሆነ ያለውን ሁኔታ በተመለከተ መረጃ ለማግኘት ያስቸግራል። ሆኖም ግን ደግሞ ውጊያ ነው እየተደረገ ያለው፣ ያው ሌላ ጨዋታ አይደለም። ውጊያ እየተደረገ ስለሆነ በሁለቱም በኩል ከፍተኛ ጉዳት ሊደርስ እንደሚችል ግምት መውሰድ ይገባል። ብዙ ቦታዎች ላይ ደግሞ በሚሊሻና በአድማ ብተና መከላከያ አባላት ላይ ጉዳት ደርሶ በፋኖዎች ላይ ጉዳት የማይደርስባቸው አጋጣሚዎችም አሉ። ይህን በዘገባ እኔም ካሁን በፊት ሳደርስ ነበር። ይሄ ደግሞ የሚሆነው አንዳንዶቹ የደፈጣ ጥቃቶች ስለሚሆኑ፣ ሌሎቹ ደግሞ የመልክዓ ምድር አቀማመጡን ግምት ውስጥ ያስገቡ ውጊያዎች ስለሚኖሩ ነው። በዚህ ምክንያት የመንግስት ኃይሎች በአንዳንድ ቦታዎች ላይ ለማጥቃት ስለሚሄዱ ጉዳት መጠኑ በዛው ልክ ሊደርስ ይችላል። የሚከላከልና የሚያጠቃ ወይ ደግሞ ለማጥቃት የሚሄድና የደፈጣ ጥቃት የሚፈጽም እኩል ጉዳት አይደርስባቸውና ይህን ግምት ውስጥ እንድታስገቡ ነው እንጂ ጉዳት ስለማይደርስ እኔም ሚዛናዊ ስላልሆንኩ እንዳልሆነ ግን በደንብ ልትገነዘቡ ይገባል።
ሌላ አንድ መረጃ እዚህ መካነ ሰላም አካባቢ የደረሰን መረጃ አለ። እዚሁ ደቡብ ወሎ የምዕራብ ወረዳዎች ውስጥ መካነ ሰላም መከላከያ በሕዝብ ላይ የሚፈጽመውን ድርጊት በመቃወም በርካታ የሚሊሻና የአድማ ብተና አባላት አቋም ወስደዋል ነው የሚለው የመረጃ ምንጫችን ከመካነ ሰላም። ከስምሪት ወጥተው ሂደዋል ይላል። ወጥተው ከስምሪት ሲሄዱ እንዲቆሙ ተኩስ ተተኩሶባቸው ነበረ። ሆኖም ደግሞ የተኩስ ሽፋን እየሰጡ ራሳቸውን ከግዳጅ አውጥተዋል። ምናልባትም ወደ ፋኖ ሳይሄዱ አይቀሩም ነው የሚሉት። ለምንድነው አቋም የወሰዱት? እኛ የመጣ ነው ጽንፈኛ ዘራፊ ኃይል አለ ተብሎ እሱን ለመዋጋት ነው እንጂ በከተማዋ በሴቶች ላይ፣ በወጣቶች ላይ፣ በባለሀብቶች ላይ የሚፈጸመውን ወከባ ለዚህ ተባባሪ አንሆንም በሚል ነው እንግዲህ ከግዳጅ ቀጠና የወጡት። ቃል በቃል ይህንን ተናግረው ነው የወጡት። ይሄ በቀላል የሚታይ አይደለም። እንግዲህ ጽንፈኛ ዘራፊ ሽፍታ ትዋጋላችሁ ተብሎ ከመጡ በኋላ በከተማ ነዋሪዎች ላይ የመከላከያ አባላት ኢሰብአዊ ድርጊት እየፈጸሙ ነው። ለዚህ ተባባሪ አንሆንም በሚል ነው ከግዳጅ ቀጠና ወጥተው ሂደዋል የተባለው። እንግዲህ በትናንትናው ዕለት የአውሮፓ የፍትህና የህግ ማዕከል ያወጣው ሪፖርት አቅርቤላችሁ ነበር። በዛ ሪፖርት ላይ በአማራ ህዝብ ላይ መጠነ ሰፊ ድምፅ አልባ ወይ ደግሞ ያልተነገረ የጄኖሳይድ መሰል ወይም ደግሞ የዘር ማጽዳት እየተደረገ ነው ብሎ ሪፖርት አውጥቷል። ይህንን በተመለከተ እንግዲህ ይህንን ሪፖርት የተመለከተ ሰው የአማራ ህዝብ የዘር ማጥፋት የሚፈጸምበት ከሆነ የራሱን ለመከላከል የሚያደርገው የህልውና ትግል አግባብ እንደሆነ ሊገነዘብ ይችላል። በነገራችን ላይ ይህንን ሪፖርት ብዙዎቹ mainstream media ላይ፣ ማህበራዊ ሚዲያ ያላቸው ሰዎችም በአግባቡ እየተጠቀማችሁበት አይደለም። የዘር ማጥፋት መሰል ተግባራት እየተፈጸሙ ነው በአማራ ህዝብ ላይ ተብሎ የወጣውን ሪፖርት ብዙዎቻችሁ በሚገባው ልክ አጀንዳ አላደረጋችሁትም። ይሄ ደግሞ ነገና ከነገ ወዲያ አሁን በዚህ የሚሳተፉ አካላት ወደ ፍርድ ሲቀርቡ የሚጠየቁበት ሰነድ አጀንዳ ስለሆነ በደንብ በሚገባው ልክ መድረስ ነበረበት። ለወትሮ የምዕራባውያን የምዕራብ ድርጅቶች ተቋማት በአማራም ጉዳይ ችላ ብለውታል የሚል አስተያየት ይሰማል። ለዚህ መረጃዎች ሲገኙ መረጃውን በአግባቡ ከመጠቀም አንጻርም ከፍተኛ ክፍተት ነው እየተመለከትኩት። ምናልባት በዚህ ጉዳይ አስተያየት ልትሰጡ ትችላላችሁ የመረጃ ምንጮቻችን። ወደ ደቡብ ጎንደር ስማዳ የሚወስደን መረጃ ላስከትል። በደቡብ ጎንደር ስማዳ ሰላማዊ ሰዎች ላይ በከባድ መሳሪያ ጭፍጨፋ ተፈጽሟል። በትላንትናው ዕለት ማዳበሪያ ለመጠየቅ ከገጠር አካባቢ ሲመጡ በነበሩ የአካባቢ ሰላማዊ ነዋሪዎች ላይ ነው ከባድ መሳሪያ ተተኩሶ ጉዳት የደረሰው። ሰዎቹ ማዳበሪያ ለመጠየቅ ነው ወደ ከተማው ሲመጡ የነበሩት። በተለይ አጓት ውሃ፣ ሶስቻም፣ ቃጨና፣ ኮሽ፣ ቀበሌ 13፣ ቀበሌ 14፣ እንጉዳ ዳር በተባሉ አካባቢዎች የነበሩ አርሶ አደሮች ሲመጡ በመንገድ ላይ ጉዞ በሚያደርጉበት ጊዜ ሰላማዊ ሰልፍ ሊያደርጉ ነው፣ የፋኖ አባላት ናቸው በሚል ነው ከባድ መሳሪያ ተተኩሶ የተገደሉት። አሁን በዚህ በጠቀስኳቸው ቦታዎች የብዙዎቹ ስርዓተ ቀብር እየተፈጸመ እንደሆነ ነው መረጃዎች የሚያሳዩት። ሰሞኑን እንግዲህ በታች በድሮ ስማዳ አሁን ራሱን ችሎ በተዋቀረው የሙጃ ወረዳ አካባቢ በተለያዩ አካባቢዎች የነበረውን ውጊያ በዝርዝር ዘገባዎች ሳቀርብላችሁ ነበረ። ዛሬም ሰኞ ገበያ ተብሎ የሚጠራው አካባቢ በተለይ አስፋ ሜዳ ተብሎ የሚጠራው ስማዳ አካባቢ ረፋድ ጀምሮ በአካባቢ የተኩስ ድምፅ ይሰማል ብለዋል። ይህንን በተመለከተ ዝርዝር መረጃ ለማግኘት አልተቻለም። ሌላ መረጃችን ወደ ጎንደር የሚወስደን ነው። ጎንደር በሊቦ ከምከም እና በጎንደር ዙሪያ ወረዳ አዋሳኝ አካባቢዎች ረፋድ ይቅርታ ማለዳ 12 ሰዓት ጀምሮ ከባድ ውጊያ በአካባቢው ተቀስቅሷል። ዙ 23 ሞርተር ዲሽቃ ጨምሮ ወደ አካባቢው በተከታታይ ሲተኮሱ እንሰማለን። በዛ በኩልም ያጸፋ ተኩስ እየሰማን ይላሉ የመረጃ ምንጮቹ። በዚህ በተለይ ሚካኤል ደብር ተብላ በምትጠራ ቦታ ከባድ ውጊያ የተደረገ ነው። እንደውም በዚህ አካባቢ ያለው ውጊያ የጨበጣ ውጊያ ሊባል ሁሉ ይችላል ሲሉ ይገልጻሉ የመረጃ ምንጮች። አሁን በአካባቢ ያለውን ጉዳት በተመለከተ ዝርዝር መረጃዎችን ለማግኘት ያው አፍላ ውጊያ ስለሆነ አልተቻለም። ወደኋላ ዝርዝር መረጃዎች እንደማገኝ እርግጠኛ ነኝ። ሳገኝ ወደ እናንተ ይዤ እመጣለሁ። ሌላ መረጃችን ወደ ሸዋሮቢት የሚወስድን ነው። ሸዋሮቢት የቤት ለቤት ፍተሻ በሚል ዝርፊያ ተፈጽሟል። ተቋርጦ የነበረ የባጃጅ ትራንስፖርት ግን እንዲጀመር ተደርጓል። ዝርፊያ ፈጽሞብናል ያሏቸው የመንግስት የጸጥታ አባላት ናቸው። ቤት ለቤት እንፈትሻለን በሚል ወርቅን ጨምሮ ጥሬ ብር፣ ሌሎችንም እንደ ኮምፒውተር፣ ላፕቶፕ የመሳሰሉ ፍተሻ በሚል ተዘርፈውብናል ብለዋል የከተማ ነዋሪዎች። በርካታ የገቢዎች የወረዳው የገቢዎች ጽሕፈት ቤት ሰራተኞች ታስረዋል። የሸዋሮቢት የታሰሩት ሰራተኞቹ በምን ጉዳይ እንደሆነ ግን አልታወቀም። ያው ሰሞኑን እንግዲህ የገቢዎች ጽሕፈት ቤት ኃላፊ ባልታወቁ አካላት መገደሉ ይታወቃል። ሌላው እዛው ሸዋሮቢት አቅራቢያ ጆሃ ተብሎ የሚጠራ አካባቢ ተከታታይ የተኩስ ድምፅ ሌሊት ጀምሮ ይሰማል ብለዋል የመረጃ ምንጮቹ።
በዚህ የተኩስ ድምፅ የደረሰውን ዝርዝር ጉዳትም ለማረጋገጥ አልተቻለም። ይሄ ጀውሃ ተብሎ የሚጠራው ከሸዋሮቢት አቅራቢያ የሚገኝ ከተማ ነው። ሌላ መረጃ ወደ ጎንደር የሚወስደን ተመልሼ ላቅርብ። ጎንደር ጎሃ ሆቴል የሰሜን ምዕራብ ዕዝ ወታደራዊ አዛዦች ስብሰባ እያደረጉ እንደሆነ የሚገልጽ መረጃ ነው የደረሰን። በዚህ ስብሰባ ሁለት ውሳኔዎችን ወስነዋል። አንደኛው የአየር ጥቃትና የድሮን ጥቃት በቅርቡ መደረግ አለበት። ለዚህ ደግሞ መረጃዎች በየአካባቢው መሰባሰብ አለባቸው። ይሄ የድሮን ጥቃትና የአየር ጥቃት ከፋኖ ጋር እያደረግን ላለው ትግል ከፍተኛ የመዋጋት አቅሙን ለተዳከመው የእግረኛ ሰራዊት የጉዳት መጠኑን ይቀንሳል፣ ሞራሉንም ይጨምራል። ስለዚህ የአየር ጥቃት መፈጸም አለብን፣ ይህን ለሚመለከተው አካል መቅረብ አለበት የሚል ግምገማ አድርገዋል። ሌላው አሁን ሰሞኑን በተለያዩ አካባቢዎች አንዳንድ አካባቢዎች ያለው ሁኔታ እየቀነሰ ቢሆንም በተለይ በማዕከላዊ ጎንደር፣ በደቡብ ጎንደር እንዲሁም በሰሜን ጎንደር እንዲሁም ደግሞ በወልቃይት ባሉ አካባቢዎች እንደገና የጠናከረው ውጊያ ደግሞ ይሄ ተገምግሟል። በዚህ አካባቢም ጭምር የድሮንና የአየር ጥቃት መፈጸም አለብን የሚል ግምገማ እንዳለ ነው የሰማነው። እንግዲህ በዚህ የሰሜን ምዕራብ ዕዝ ግምገማ ላይ አዳዲስ የተሾሙ በስም ያልተጠቀሱ የሰሜን ምዕራብ ዕዝ አዛዦች ሁሉ ስለመሳተፋቸው ጎንደር ጎሃ ሆቴል አካባቢ የደረሰ መረጃ ያሳያል። ስለዚህ እንግዲህ አሁን እንደገና የድሮን ጥቃት ተጠናክሮ ሊቀጥል እንደሚችል ነው ከዚህ ግምገማ መረዳት የሚቻለው። በዚህ ግምገማ ዘመቻው በተያዘለት ጊዜ ወደ አስቸኳይ ጊዜ አዋጁ ከመጠናቀቁ በፊት የድሮን ጥቃት በማድረግ ዘመቻውን ማገባደድ አለብን የሚለው የዚህ ውይይት ሁለተኛው አጀንዳ እንደሆነ ለማወቅ ችያለሁ። ሌላው መረጃ ወደ አዲስ አበባ የሚወስደን ነው። በአዲስ አበባ የጽዱ የተባለ የሚጠራው ፕሮጀክት ገንዘብ ሰዎች እንዲያዋጡ፣ የከተማ ነዋሪዎች እንዲያዋጡ መመሪያ ተላልፏል። ገንዘብ የማያዋጡ ከሆነ የቀበሌና የመንግስት አገልግሎት አያገኙም ተብሏል። እንግዲህ የቀበሌ አገልግሎት እንዲያገኙ ይህንን የጽዱ ፕሮጀክት ክፍያ መክፈል አለባቸው ተብሏል። ካልሆነ ግን ስኳርም፣ ጨውም፣ ዘይትም ሌሎችም ዱቄትን ጨምሮ በቀበሌ የሚቀርቡትን አያገኙም፣ የመንግስት አገልግሎቶችም የመታወቂያን ጨምሮ አያገኙም የሚል ነገር አለ ነው የሚሉት። የመንግስት ሰራተኞችም ከዚህ ጋር እንግዲህ ደሞዛቸው እንዲቆርጡ መልእክት መተላለፉን የመረጃ ምንጮችን ዋቢ አድርጌ ካሁን በፊት ዘገባውን አድርሻለሁ። ሌላው በተለያዩ አካባቢዎች የፋኖ አባላት ለተቆጣጠሯቸው አካባቢዎች የሰብአዊ አገልግሎት የሚውል የገንዘብ ማሰባሰብ ድጋፍ ጥያቄዎች እየቀረቡ ነው። በፈረንጆቹ ግንቦት 4፣ 5፣ 12 እና 11 የአማራ ፋኖ የወሎ ዕዝ የገቢ ማሰባሰቢያ መርሃ ግብር አለው። የፋሲካ እንዲሁም ደግሞ የጎንደርን አካባቢ የፋኖ አባላት የማሰባሰቢያ ገቢ ያላቸው ይሄ መልእክት የሚደርሳችሁ ካላችሁ በዚህ ላይ እንድትሳተፉ ጥሪ አቅርበዋል። እንግዲህ ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የሚያዝያ 24 የረፋድ መረጃዎቻችን በዚህ ተጠናቀዋል። መልካም።